አስጨናቂው prank እውነት ለመናገር በጣም የሚያስጨንቅ ነበረ። ሀይሚ ሁሌ ስትመጣ ፈገግ ብላ ፍልቅልቅ እያለች ነው የምትመጣው አይደለ? ዛሬ ግን መሳቅም የለም፣ serious ገጭታ ነው። እኔ የሀይሚ ሳቅ ሁሌ ውስጤ ነው። በጣም ነው ሳቋ የሚመቸኝና ዛሬ መሳቅም የለም። ኮስተር ብላ መታ እኛንም prank ለማድረግ ማለት ነው። ግን ያው መጨረሻው prank መሆኑ በጣም አስደስቶናል። የሆነ በጥርጥር ሆናችሁ የምታዩት የለም፣ ከመካከል ላይ እውነት ይመስላችኋል። እንደገና ደግሞ ኧረ ይሄማ prank ነው ትላላችሁ እና በጣም የሚያስጨንቅ ነበር። ግን ደግሞ ያው ብዙ prank እየተደራረጉ ከሚንዛዛ ይልቅ እንደዚህ ባንዴ የሚያስጨንቅ prank ይሻላል ብለን አይደለም። ስለዚህ ለወዲያው ተጨንቀን ለወዲያው ደግሞ ያንን ጭንቃችን ብንረሳ ይሻላልና ዛሬ አሁን ለወዲያው ተጨነቀን፣ ወዲያው ደግሞ ስትናገር ያን ነገር ረሳ ነው። የተንዛዛ prank ምን እንደሆን ታውቃላችሁ? አንደኛ ቤተሰብን ያስጨንቃል። ሁለተኛ ደግሞ ለራሳቸው ህይወታቸውን ነው የሚያመሰቃቅለው። እንግዲህ ባለፈው የተፈጠረውን መቼም ማንም የሚረሳ የለም አይደለም። አስጨናቅም ቢሆን አልፈነዋል ማለት ነው። የዛሬውን prank እንግዲህ ውድ ቤተሰብ እንዴት ናችሁልኝ? ሰላማችሁ ብዝት ትርፍ ይበልልኝ። ለዚህ ቤት አዲስ የሆናችሁ ካላችሁ ቤተሰብ ሁኑ። ቪዲዮንም like like አድርጉት እና ሁሌ ሀይሚዬ prank ስታደርግ ማለት ነው የብሩኬ ማንነት ሁሌም ጎልቶ ነው የሚታየው። ሁሌም ማለት ነው፣ የምሬን ነው የምላቸውና እሷም ራሱ prank ካደረገች በኋላ መጨረሻ ላይ የምትናገራት ነገር አለ። አያችሁ አይደለ? እንደዚህ አይነት ማንነት ነው ያለው፣ ለእኔ ያለው ቦታ የምትላት ነገር አለች እና ያች ነገር በጣም ነው የምወድላት። መጨረሻ ያችን ሳታስታውስ ሀይሚ አትረሳትም ማለት ነው። እና ፍቅር ማለት እንግዲህ እንደዚህ ነው። ስታፈቅሩ ለምትወዱት ሰው መኖር አይደለም፣ ለምትወዱት ሰው ዋጋ መክፈል፣ ምንም አይነት ጉድጓድ ውስጥ ይግባ፣ ከዛ ውስጥ ገብታችሁ አብራችሁ መሆን ያለባችሁን ትሆናላችሁ ማለት ነው። ብሩኬ ላይ ያለው ነገር ይሄ ነው። ፍቅርን በተግባር የሚኖር ልጅ ነው እንግዲህ ብሩኬ ማለት። እና ቅመሟ ዛሬ የሌላ idea አምጥታ እኛንም አጨናነቀችን እኮ። ማለቴ ያው ሻንጣዋን ሰብሰብ አድርጋ አምጥታ እኔ ሐዋሳ ልሄድ ነው፣ ብሩኬን ዋሽቼዋለሁ፣ ትምህርት እያልኩኝ ትምህርት አልውልም፣ አልባሌ ቦታ ነው የምውለው፣ መጥፎ ጓደኞች አሉኝ እያለች ነው prank ኡን የጀመረችው ማለት ነው። በእርግጥ ይሄ በጣም ለብሩኬ የሚያናድ ነው፣ በጣም የሚያስጨንቅ ነው። ገብቷችኋል? ያው እሱ በእምነት ነው እንግዲህ አምኗት ትምህርት ነች ሲላት አዎ እያለች ምናምን፣ ነገር ግን የምትናገረው ነገር በጣም አናዶታል። ግን ስሜቱን ደግሞ ተቆጣጠረው። ከእሷ ላይ ያን ያክል መጮህ አልፈለግም እንጂ በጣም ተናዷል። በጣም ነው የተናደደባት። በተለይ እኔ ብሩኬ ማርያምን እመቤቴን ብሎ ሲምል በቃ የምር የምር ያመረረ ሁላ ነው የሚመስለኝ። ምክንያቱም እንደዚህ አይምልም፣ የሆነ ነገር ሲፈጠር ቶሎ እንደዚህ አይምልም ማለት ነው። የምርን ሲሆን ነው እንደዚህ የሚምለው። እና ወይኔ ጉዴ እመታሻለሁ ሲላት ደግሞ አስደነገጠኝ። ደግሞ ሳስበው ብሩኬ ከሀይሚ ላይ እጁን አያነሳም። ግን ነገሮቹ በጣም ነው ያናደዱት። ምክንያቱም መጥፎ ጓደኛ ከመቼ ወዲህ ነው አንቺ ከመጥፎ ጓደኛዎች ጋር የዋልሽው? እንደውም ጓደኞችሽን አሳይኝ እጠፈጥፋቸዋለሁ አለ። መጨረሻ ላይ ደግሞ እንደዛ እየተጨናነኩ ምን አሳቀኝ መሰላችሁ ቤተሰብ፣ ከእግሩ ላይ ስትወድቅ ማለት ነው። አይ ብሩኬ የኔዋ፣ ከኔ ላይ ለምን ትወድቂያለሽ? ሂደን ወድቀን እንለምናቸው አይነት ነገር እኮ ነው። የምሬን ነው። እኔ ጭንቅ ውስጥ ገብቻለሁ። በጭንቀት ነበር የማያቸው፣ ግን ብሩኬ ያንን ሲናገር ያለ መሳቅ አልቻልኩም። ቤተሰብ ስቅ ያለው እና ያው በብሩኬ ውስጥ የሚታየው ችግር ከሰው በላይ እንዳልሆነ ነው እሱ ሁሌም እንትን የሚለው ማለት ነው። ችግሮችን መፍታት እንደሚቻል ነው ሁሌም የሚናገራቸው ሀሳቦቹ ሁሉ በጣም ደስ የሚሉ ሰውን የሚገዛ ነገር ነው። እና እሷ እንደዛ የሆነች ራሱ የሚያናድድ ነገር ነግራው እንኳን እንዳትጨናነቂ፣ በቃ አትጨናነቂ፣ የሚስተካከል ነገር ነው፣ ማንም ሰው ያጠፋል፣ ነገር ግን የሚስተካከል ነገር ነው እያላት ነበርና እኔ አንዳንዴ ማለት ነው ቤተሰብ እሙሽ እኮ ከፈጣሪ ስጦታ ነው የተሰጣት ብዬ አምናለሁ። አንዳንዴ ሳስበው ለየት ይልብኛል ባህሪው ማለት ነው። አሁን እኔ እውነቴን ነው የምላችሁ በብሩኬ ቦታ የሆነ ሰው ቢቆም በጣም እንደሚፈነጭ አውቃለሁ። በጣም እንደሚናደዱ ምናምን ተናዶ እንኳን የሆነ አልባሌ ቃላት ይናገራሉ። ገብቷቸዋል። በኋላ የሚጸጽታቸውን ነገር ብሩኬ ግን ይሄን አያደርግም። እንግዲህ እኔ ማሽቃበጥ አይደለም ይሄ የምሬን ነው። በቃ የማየውን ነገር ነው የምመሰክረው ነው። ለነገሩ ብሩኬ እንኳን አይደለም ለሀይሚ ለጓደኞቹም ዋጋ ይከፍላል። ለጓደኞቹ ዋጋ ይከፍላል ያልኳችሁ ከዚህ በፊት ምንድን ነው ያየነው? ሀይሚ የጠፋች ጊዜ ጓደኞቹ እንዳይበታተኑ ሲያደርገው የነበረ ነገር ያንን መቼም አልረሳውም እና ስለዚህ ባጭሩ ዋጋ የሚከፍል ልጅ ነው ማለት ነው። ዋጋ ከፍሎ ነገሮችን ማስተካከል የሚፈልግ ልጅ ነው ብሩኬ። ብቻ ግን ቅመማዬ እንኳንም ሐዋሳ አልገባሽብን። ደግሞ ሐዋሳ ገብተሽ ትዘረፊ እንዴ? እኔ ሐዋሳ ስትል ትዝ ያለኝ ያን ልጅ ነው። ሀይሚን አፈቀርኩ ብሎ ግድግዳ ላይ ሄዶ የተላተመው ሰው ደበደበኝ፣ እንደዚህ ያለኝ ብሩክ ያስደበደበኝ እያለ ማለት ነው። ከዛ በኋላ ደግሞ የእሱ ውሸትም ትዝ አለኝ እናንተ፣ በራሱ profile ቀይሮ ሀይሚ ያወራችኝ እያለ ዩቲዩብ ላይ የሰራው ቪዲዮ ሀይሚ እንዳልጻፈችለት እኮ ተናገረች። ባለፈው ታስታውሳላችሁ ከሀብ ሚዲያ ላይ በእኔ profile ቀይረው እየጻፉ ያልጻፍኩትን ስትል ውሸቱን እንደሆነ ተረዳው ማለት ነው። እና እንግዲህ የምን ሐዋሳ መሄድ ነው ሀይሚዬ፣ ብሩኬን ጥለሽ እንዴት ደግሞ መጨረሻ ላይ አንጀቴን በሉት። የምሬን ነው ማለት እኔ ያላንተ መኖር እችላለሁ ወይ አንተስ ያለኔ መኖር ትችላለህ ወይ ስትለው እንደደነገጠ ሲነግራት አንጀቴን በሉት። እውነት በጣም ከባድ ነው ፍቅር። ፍቅር እንኳን አይደለም ሐዋሳ አዲስ አበባ አይደለም ለአንድ ቀን ካልተያያችሁ እንኳን የሚከብድ ሁኔታ ነው። እና እንግዲህ ሀይሚ ከብሩኬ ጋር የምትውለው አስቡት። ሐዋሳ ሆና እንግዲህ በስልክ ብሩኬ ደህና ነህ ወይ ብላ ስትጠይቀው ማለት ነው። እና የኔ ቅመም የኔ ሽቅርቅር እውነት በጣም ጎበዝ ነች። እንግዲህ እንደዚህ አይነት prank ስሩ ነው የምለው እኔ። እንደዚህ አይነት prank አታቁሙ ነው የምላቸው። ምክንያቱም ግዴታ ነው prank አስፈላጊ ስለሆነ ያው መጨነቁንም እንቻለው ቤተሰብ እንዴ ያው የሚንዛዛ prank አትስሩ ብለን እንደዚህ አይነት prank ም አታድርጉ ብለን ልጆችን ማጠር አንችልም። የሚያስጨንቅ ነገር ቢሆንም እኛ ደግሞ መስዋዕት ከፍለን ተጨንቀን prank ኡን ማየት አለብን ማለት ነው። እና እንግዲህ ሀይሚ ዛሬ በብሩኬ 186,000 በሀይሚ 150 ምናምን ሺህ ሰው ነው የተጨነቀው። እና እንግዲህ ዋናው ነገር መጨረሻው ደግሞ ያው prank ነው ስለተባለ አይዞን ቤተሰብ ማለት ነው። እና ከዛ በላይ ደግሞ ብሩኬ ያለ ዋናው የሚያስጨንቀው እና ምንድን ነው በሀይሚ በትምህርቷ አትደራደርም፣ አውቃ ነው ደግሞ ለአመት ነው የቀጡኛለች እኮ አቤት እንዴት እንደሚመጣላት። ሲቀጥል ደግሞ ይሄ ነገር በትክክል የሆነ ነው ማለት ሀይሚ ያደረገችው ማለት ሳይሆን ይሄ በቃ ማንኛውም ተማሪ የሚያደርገው ነገር ነው፣ እውነቱን ለመናገር ማለት ነው። አታዩም እንዲ አንዳንዴ በቲክቶክ ምናምን እንኳን የሆነ የተሰረቀ ቪዲዮ ሲለቀቅ በአጥር እየዘለሉ ምናምን ከዩኒቨርሲቲ እየዘለሉ የሚወጡ እኮ አሉ። ስለዚህ የተደረገ ታሪክ ነው ከዚህ ጋር የሰራችሁና ትምህርት የምትማሩ ሰዎች ደግሞ መውጣት አያዋጣችሁም። ያው ተምራችሁ ስራ ባይኖርም እውቀትን የመሰለ የለም። የበላና የተማረ ወድቆ አይወድቅም አይደል የሚባለው። ተማሩ፣ ጨርሱ። እንደ ሀይሚዬ ትምህርታችሁ ላይ ትኩረት አድርጋችሁ ጨርሱ። ዋ ብላለች ሀይሚ፣ አስጠንቅቃችኋለች። እንዲያውም ያየችው ነገር አለ ግን ሀይሚ ማለት ነው እዛ ግቢ ውስጥ ያየችው ነገር አለ። የምሬን ነው። እና እንግዲህ ያው ማለት መጨረሻውን ሳታዩ ብዙ የተናገራችሁ ሰዎች ልትኖሩ ትችላላችሁ ብላለች ማለት ነው። ይሄ ሀቅ ነው። ሰው ምንም ሳያይ እኮ ነው የሆነ ነገር የሚናገረው። በእርግጠኝነት እንደሚናገሯት ግልጽ ነው። ግን ደግሞ ቪዲዮውን እስከ መጨረሻው እዩላት ማለት ነው። ሀይሚ ለገባው ሰው ትምህርት ነው የምታስተምረው። ከዚህ ጋር በእያንዳንዷ prank ኳ ይሄ አያስተምርም ከተባለ እኔ ትንሽ ነገር አገኝበታለሁ ከ prank ኳ ላይ ማለት ነው። እና ብሩኬም ትናንትና ሀይሚዬም ብቻ ፈጣሪ ይጠብቃችሁ የኛ ወዶች። እንኳን አንቺና ብሩኬ መለያየት ቀርቶ እኛ ራሱ እናንተ ተለያይታችሁ እንዴት ነው የምንችለው? ከባድ እኮ ነው። እና ግን prank በመሆኑ በጣም ደስ ብሎኛል ቤተሰብ፣ እናንተም ደስ እንዳላችሁ ተስፋ አደርጋለሁ። በተረፈ ይህን ቪዲዮ like like አድርጉልኝ ውዶቼ። ቤተሰብ ያልሆናችሁ ቤተሰብ ሆኑ።